አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። የታላቁን የኢትዮጵያ ህዳሴ ግድብን ለማጠናቀቅ ከ60 እስከ 80 ቢሊዮን ብር እንደሚያስፈልግ የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት አስታወቀም። የጽሕፈት ቤቱ የህዝብ ግንኙነት ኃላፊ አቶ ሰለሞን ዳንኤል ከሀገሬ ቴሌቪዥን ጋር በነበራቸው ቆይታ ግድቡ ሊያልቅ 2.4% ግንባታ እንደቀረው አንስተው ይህንን ለመስራት ከ60 እስከ 80 ቢሊዮን ብር እንደሚያስፈልግ ተናግረዋል። ገንዘቡ ከፍተኛ መሆኑን ገልጸው አብዛኛው የግንባታው ግብዓቶች የሚመጡት በውጭ ምንዛሬ መሆኑ የገንዘቡ መጠን እንዲጨምር እንዳደረገው ጠቁመዋል።
የዶላር inflation ከፍ ዝቅ ማለት እንትን ስላለው ዞሮ ዞሮ ግን አሁን ባለው ሁኔታ ዝም ብሎ መገመት ይቻላል። ምናልባት ከ60 እስከ 80 ቢሊዮን አካባቢ ሰሩ ስራዎቹ ግን ኤሌክትሮኒክ እና በጣም system ላይ focus ሲሆኑ ናቸው። የአርማታ ስራ እንዲህ አይነት ነገር አይደለም እና ከውጭ የሚመጡ ነገሮችም ሊበዙ የሚችል ነው። እንደዛ ስለሆነ የዶላር ምንዛሬ ላይ መነሻ ያደረገ ነው የሚሆነው።
የዛሬ 14 ዓመት ገደማ ለግንባታው የመሰረት ድንጋይ ሲጣል 80 ቢሊዮን ብር ያስፈልገዋል ተብሎ የተጀመረው የታላቁ ህዳሴ ግድብ ግንባታው 97.6% እንደደረሰና ጥቂት የማጠናቀቂያ ስራዎች ብቻ እንደቀሩት ቢነገርም ዛሬም ድረስ ግንባታውን ለማጠናቀቅ 80 ቢሊዮን ብር እንደሚያስፈልግ ተነግሯል። የግድቡ ግንባታ ከተጀመረ ጀምሮ 20.2 ቢሊዮን ብር መሰብሰብ መቻሉንም ጽሕፈት ቤቱ አስታውቋል። አቢሲኒያ ባንክ በስድስተኛ ዙር የእንሸልሞ መርሃ ግብር ላይ እድለኛ ለሆኑ ቆጣቢዎች ዛሬ ባከናወነው ስነ ስርዓት ሽልማቱን አስረከበም። ባንኩ በመርሃ ግብሩ መስፈርቱን ያሟሉ ከ8 ሚሊዮን በላይ ደንበኞቹ መሳተፋቸውን አስታውቋል። በሽልማቱ በሐዋላ ከውጭ ገንዘብ የተቀበሉ፣ የውጭ ሀገራት ገንዘብ በባንኩ የመነዘሩና በባንኩ ከ200 ብር ጀምሮ የቆጠቡ ደንበኞች በዕጣው ተሳትፏል ብሏል። ባንኩ ባዘጋጀው የዘመናዊ የሃዩንዳይ የቤት አውቶሞቢል ሽልማት አቶ አበበ ቦሩ የተባሉ የመቂ ከተማ ነዋሪ ባለዕድለኛ ሆነዋል። አቢሲኒያ ባንክ የእንሸልሞ መርሃ ግብሩ ከተጀመረበት ጊዜ አንስቶ እስካሁን 847 ባለዕድለኞችን ሸልሟል። ባንኩ በቀጣይም የደንበኞችን ቁጥር ለመጨመር፣ የሀገር ውስጥና የውጭ ምንዛሬን ግኝት ለማሳደግ እነዚህንና መሰል ስራዎችን አጠናክሮ እንደሚቀጥልም ተነግሯል። የመንበረ ጸባኦት ቅድስት ሥላሴ ካቴድራል የእድሳት ስራ ተጠናቆ ታቦተ ሕጉ ወደ መንበረ ክብሩ እንዲመለስ ተደረገም። ታላቅ የሀገር ቅርስ የሆነው የመንበረ ጸባኦት ቅድስት ሥላሴ ካቴድራል መጠናቀቁን የቤተ ክርስቲያኑ የእድሳት ገንዘብ ኮሚቴ ሰብሳቢ ሊቀ ትጉሃን ቀሲስ ብሩክ ዋለልኝ ተናግረዋል። ከብዙ ዘመን ቆይታ በኋላ እድሳት የተደረገለት ካቴድራሉ 2 ዓመት ከ6 ወር እንደፈጀ ሊቀ ትጉሃን ቀሲስ ብሩክ ለሀገሬ ቴሌቪዥን ገልጸዋል። እድሳቱን ለማድረግ ጥልቅ የሆነ ጥናት መደረጉን የገለጹት ሊቀ ትጉሃን ብሩክ ካቴድራሉ ቅርስ እንደመሆኑ እሴቱና ደረጃውን በጠበቀ መንገድ እንዲታደስ መደረጉን አስረድተዋል። የቅድስት ሥላሴ ካቴድራል በ172 ሚሊዮን ብር እድሳት ሲደረግለት የቆየ ሲሆን በዛሬው ዕለት ምዕመናንና የሃይማኖት አባቶች በተገኙበት ታቦተ ሕጉ ወደ መንበረ ክብሩ እንዲመለስ ተደርጓል። መንግስት በሚጥላቸው ግብሮች ምክንያት በማህበረሰቡ ዘንድ ከፍተኛ መማረር እየተፈጠረ እንደሆነ የሕዝብ ተወካዮች ምክር ቤት አባል ዶክተር ደሳለኝ ጫኔ ገለጹ። ይህ ቅሬታ የቀረበው ዛሬ የሕዝብ ተወካዮች ምክር ቤት አዲሱን የንብረት ታክስ ረቂቅ አዋጅ ባጸደቀበት ወቅት ነው። የንብረት ታክስ አንድ ግለሰብ አሊያም ሕጋዊ አካል ለሚጠቀምበት ንብረት ለመንግስት የሚከፍለው ገንዘብ ሲሆን የንብረት ታክስ አዋጁ የህብረተሰቡን ሕይወት የሚያከብድ ነው በሚል በፓርላማ አባላት ተተችቷል። አዋጁ በተጨማሪም ዝቅተኛ ገቢ ያላቸው ዜጎች ላይ ጫና የሚፈጥር እንደሆነም የምክር ቤቱ አባላት አንስተዋል። የሕዝብ ተወካዮች ምክር ቤት አባሉ ዶክተር ደሳለኝ ጫኔ መንግስት በሚጥላቸው ግብሮች ምክንያት በማህበረሰቡ ዘንድ ከፍተኛ መማረር እንደተፈጠረ ገልጸዋል። የመንግስት ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ በአገሪቱ የታክስ ስርዓቱን በማሻሻል የገቢ አሰባሰቡን ማስተካከል አስፈላጊ መሆኑን በመግለጽ ይህ ታክስ የዚህ ለውጥ አካል እንደሆነም ገልጸዋል። ከፍተኛ ትችት የቀረበበት ይህ የንብረት ታክስ አዋጅ በአራት ተቃውሞ በ10 ድምፅ ታቅቦ በአብላጫ ድምፅ ጸድቋል። በሴራሊዮን ሁለት የዝንጀሮ ፈንጣጣ ተጠቂዎች መገኘታቸውን ተከትሎ የአስቸኳይ ጊዜ አዋጅ ታውጇል። ሁለተኛው ገዳይ የቫይረስ በሽታ ከተረጋገጠ በኋላ የምዕራብ አፍሪካዊቱ ሀገር የጤና ሚኒስትር እርምጃውን ይፋ አድርገዋል። የጤና ጥበቃ ሚኒስትሩ ኦስቲን ደንቢ በዋና ከተማ ፍሪታውን ለጋዜጠኞች እንዳስታወቁት በሀገሪቱ ውስጥ ሁለት የበሽታው ተጠቂዎች ከተመዘገቡ በኋላ አፋጣኝ እርምጃ እንዲወሰድ ተደርጓል ብለዋል። ሁለቱም ተጠቂዎች በዋና ከተማ ፍሪታውን በሚገኝ ሆስፒታል ሕክምና እየተደረገላቸው እንደሚገኝ አፍሪካ ኒውስ ዘግቧል።
ሁለቱም ተጠቂዎች በቅርብ ጊዜ በበሽታው ከተያዙ እንስሳትም ሆነ ከሌሎች የታመሙ ሰዎች ጋር ግንኙነት እንዳልነበራቸው ሚኒስትሩ ገልጸዋል። ከቅርብ ጊዜ ወዲህ በመካከለኛውና በምዕራብ አፍሪካ ውስጥ በበሽታው የሚያዙ ዜጎች ቁጥር እየጨመረ ይገኛል። ኢራን ከአውሮፓ ህብረት አባል ሀገራት ጋር ንግግር እያደረገች መሆኑ ተሰማ። የንግግሩ ዓላማ በቴህራን የኒውክሌር መርሃ ግብር ዙሪያ እንደሆነም ተነግሯል። ንግግሩን እያደረጉ ያሉት ሀገራት ኢራን፣ ብሪታንያ፣ ፈረንሳይና ጀርመን መሆናቸውን ሮይተርስ ዘግቧል። የኢራን ምክትል የውጭ ጉዳይ ሚኒስትር ካዜም ገርባባዲ በኤክስ ገጻቸው ላይ ባሰፈሩ ጽሑፍ በኒውክሌር ጣቢያዎች ዙሪያ በሚያጠነጥኑ ሀሳቦች ላይ ተወያይተናል ብለዋል። አሜሪካ በፈረንጆቹ 2015 ከተደረሰው የኒውክሌር ውል ስትወጣ ሌሎች ስድስት ሀያላን ሀገራት ደግሞ በኢራን ላይ ከባድ ማዕቀብ በድጋሚ ጥለውባታል። በአወዛጋቢው የቴህራን የኒውክሌር ማዕቀብ ማንሳት ዙሪያ ውይይት እየተደረገ እንደሚገኝ ሚኒስትሩ አስታውቀዋል።